በኦሮሞ ሕዝብ ዘንድ በድምቀት የሚከበረው የኢሬቻ በዓል ያለምንም የጸጥታ ችግር እንዲጠናቀቅ ከፍተኛ ዝግጅት መደረጉን የኦሮሚያ ፖሊስ ኮሚሽን አስታውቋል። የኦሮሚያ ፖሊስ ኮሚሽነር ጀነራል አራርሳ መርዳሳ በሰጡት መግለጫ የኮቪድ-19 ወረርሽኝ በሕዝቡ ላይ ጉዳት እንዳይደርስ በዓሉ በአነስተኛ የሕዝብ ቁጥር እንዲከበር በአባገዳዎች መወሰኑን አውስተው፣ በዚህም መሰረት በዓሉ ያለምንም የጸጥታ ችግር እንዲከበር ደግሞ የኦሮሚያ ክልል ከፌዴራል መንግስት ጋር በመሆን ዝግጅት ማድረጉን ነው የገለጹት።
እንደ ሀገር ለዚህ ለበዓል አከባበር ሰላማዊ ሆኖ እንዲያልፍ የተዋቀረ ኮሚቴ አለ። በዛ ኮሚቴ ውስጥ የአዲስ አበባም የኦሮሚያ ፖሊስም እንደ አባል ሆኖ ይሳተፋል። የኢሬቻ በዓል ሁለቱም የአዲስ አበባ መስተዳደርና የኦሮሚያ መንግስት በጋራ ኢሬቻ በዓል በሰላም እንዲከበር አብሮ ይሰራል። ስለዚህ የኦሮሚያ ፖሊስ ኮሚሽንም የአዲስ አበባ ፖሊስ ኮሚሽንም የፌዴራል ፖሊስ ኮሚሽንም በጋራ ሆነን በአዲስ አበባ የሚከበረውም በቢሾፍቱ ሆራ አርሰዲ የሚከበረውም በሰላም እንዲከበር በጋራ እቅድ አውጥተን በጋራ እየሰራን የአባገዳ ውሳኔም የጋራ አድርገን በጋራ እየሰራን ነው።
በዓሉ በሰላም እንዳይከበር በተለያዩ አካላት ቅስቀሳዎች እየተደረጉ መሆኑን የተናገሩት ኮሚሽነር ጀነራል አራርሳ መርዳሳ እስካሁንም ከ500 በላይ ግለሰቦችና የጦር መሳሪያዎች ጥፋት ለመፈጸም ሲዘጋጁ በቁጥጥር ስር መዋላቸውንም ነው በጋዜጣዊ መግለጫቸው ላይ ያብራሩት።
እስካሁን በዚህ ጥፋት ላይ ለመሳተፍ በወያኔና በሸኔ ተመልምሎ እንቅስቃሴ የሚያደርጉ ወደ 503 የሚሆኑ ግለሰቦችን በቁጥጥር ስር አድርገናል። ወደ 26 የሚሆኑ የተለያዩ የእጅ ቦምቦችን ለመያዝ ችለናል። 14 የሚሆኑ የክላሽ መሳሪያዎችን ይዘናል። እስካሁን የተለያዩ ወደ 103 የሚሆኑ ለዚህ ጥፋት የተዘጋጁ ሽጉጦችን በቁጥጥር ስር አድርገናል። አሁንም ክትትላችን አጠናክረን የቀጠልን መሆኑን ለሕዝባችን ለመግለጽ ነው።
መግለጫውን የተከታተለው ተስፋዬ ጫኔ እንደዘገበው የኢሬቻ በዓልን ድባብ ለፖለቲካ ፍጆታ ለማዋል እየተደረገ ያለውን ጥረት የኦሮሞን ሕዝብ ስም ለማጠልሸት ያለመ በመሆኑ ሕዝቡ ጥንቃቄ ማድረግ እንዳለበትም ነው ኮሚሽነር ጀነራሉ ጥሪያቸውን ያቀረቡት።
ይህ ሁሉ ዝግጅት ለምን አስፈለገ የሚባለው አንዱ አሁንም TPLF እና ሸኔ ይህንን የኢሬቻ በዓል የጥፋት ቦታ በማድረግ የኦሮሞ ሕዝብ ተስፋ እንዲቆርጥ አሁንም ሰላም እንዳይኖር በማድረግ በዚህ ምክንያትም ለሚፈጠረው ግርግር ደግሞ የኦሮሞ ሕዝብ ከሌላ ብሔር ጋር እንዲጋጭ የብሔር ግጭት እንዲፈጠር ለማድረግ በዚህ ሁከት እነኚህ የጥፋት ኃይሎች ጥፋታቸውን ሸፋፍኖ ለማለፍ፣ ሌሎች ደግሞ ፍርፋሪ የስልጣን ፍርፋሪ የሚፈልጉ ኃይሎች በዚህ አጋጣሚ ይህንን እናገኛለን ብሎ በማሰብ የሚያደርጉት እንቅስቃሴ መሆኑ ሁላችንም ማወቅ ይገባናል።